ትንሣኤሽን ያሳየን ያሳየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያውያኑ መርዝ በመብላት ተበከሉ። ውድ የጊዜ ቲዩብ ቤተሰቦች፣ እንደ ሀገር ግራ የሚያጋባ ጊዜ ላይ እንገኛለን። እርግጥ ነው ኢትዮጵያ ዘውትር እናያታለን፣ እንለብሳታለን፣ እንሞቃታለንም ጭምር። ስንለብሳት ክብራችን ናት፣ ስንሞቃት ደግሞ ጉልበታችን ናት። ስናያት ደግሞ ትለይብናለች። የድሎችን ሁሉ ዘውድ ጭነዋለች። እግዚአብሔርን አለቴ አምባዬ መጠጊያዬ ትለዋለች። እርሱም የድል ሰይፍ አስጨብጧታል። ክብር ለኢትዮጵያ። ሆኖም ግን ዓመታትን በለወጥን ቁጥር ሌላ ችግሮች ሀገራችን ላይ አብረው ይወለዳሉ። የእነዚህ ችግሮች መወለድ ጽንሱ ደግሞ ኢትዮጵያውያኑ መርዝ በመብላት መበከላቸው ነው። ብዙ የኢትዮጵያ የዘመናዊ ልሂቃን መርዝ በመብላት ተበክለዋል። ሰው የሚመገበውን ነው። የኢትዮጵያ ትምህርትና የፖለቲካ አካባቢ ብዙሃንን ምን እየመገበና ምን እያደረጋቸው ነው? ይህንን ጥያቄ ለመመለስና ስለ ሀገራችን ብለን እውነት ስንነጋገር የፖለቲካዊ ትክክለኝነትን እዚህ አናነሳም። እውነትና በፍቅር ያለ ይሉኝታ ስንነጋገር መርዝ የበሉ ወገኖቻችንን የመታደግ ዕድል ይኖረናል። ሰው የሚመገበውን ነው። ቁስ አካላዊነትን ብቻ የሚረዳ የጀርመኑ ፈላስፋና አንትሮፖሎጂስት ሰው ፊዩርባች ከ July 1804 እስከ September 1872 የኖረ ሰው ነው። ሰውየው The Essence of Christianity በሚለውና ክርስትናን ክፉኛ በሚተች መጽሐፉም ይታወቃል። የዚህ ሰው አስተምህሮ ለትውልዶች እየተላለፈ ተጽዕኖ አሳድሯል። ለምሳሌ በኋላ የተነሱት አሰላሳይ ፈላስፋና ፖለቲከኞች እነ ቻርለስ ዳርዊን፣ ካርል ማርከስ፣ ሲግመንድ ፍሩድ፣ ፍሬድሪክ ኤንግሊስ፣ ሪቻርድ ዋግነር፣ ፍሬድሪክ ኒቼ ወዘተ የተባሉትና የሆኑት ፊዩርባችን ነው። ፊዩርባች በ19ኛው መቶ ክፍለ ዘመን አጋማሽ ሰው የበላውን ነው የሚል የሚጠቀስለትን አባባል አስተዋወቀ። አባባሉ እውነት ነው። ሰው የበላውን ምንም ነገር ቢሆን ከደሙና ከስጋው ይዋሃዳል። ነገሩን በጥልቀት ስንመረምረው ግን ፊዩርባች ሙሉ በሙሉ በቁስ አካላዊነት የሚያምን በመሆኑ ሰውን የሚመለከተው ስጋ፣ ደም፣ አጥንት የሚገልጹት ብቻ እንደሆነ አድርጎ ነው። ነገር ግን በፈጣሪ የሚያምንና ሰውን ለሌሎች ፍጡራን ለይቶ ለሚመለከት ክርስትና ምግብን ከስጋና ቁሳዊ ከመንፈሳዊ አንጻር እንድንመለከተው ግድ ይለናል። ቁሳዊ አድርገን ስንመለከተው ሰው ጤናማ ደስተኛ ለመሆን የግድ የተመጣጠነ ምግብ ያስፈልገዋል። ምጥን ምግብ ለቁሳዊ የሰው ማንነት የግድ ይሆናል። ቫይታሚን፣ ማዕድናት፣ ኃይል ሰጪ ምግቦች ለጤና፣ ለእድገት፣ ለአጥንትና ለጥርስ ጥንካሬ፣ ለቆዳ ልስላሴ ወዘተ ያስፈልጋል። ኃይል ሰጪ ምግብ የማያገኝ ሰው የዕለት ተዕለት ተግባሩን የመፈጸም አቅም ያንሰዋል። ፕሮቲን ከሌለው አካላዊ እድገትና የተጎዱ ሴሎችና ሕዋሳት አይጠገኑም። ስለዚህ በቁሳዊ አካላችን ጤናማ ለመሆን የተመጣጠነ ምግብ መብላት አለብን። መንፈሳዊውን ዘርፍ በሚመለከት በፊዮርባች ማያ ሃይማኖት ትርጉም የለሽ ነው። እንደ እርሱ እሳቤ ከቁሳዊ ዓለም ውጪ ሌላ ዓለም የለም፣ ማሰብም ትርጉም የለውም። ስለዚህ እግዚአብሔርና ነፍስ የሉም። በእርግጥ ትልቁ ፈላስፋ የሳተው እዚህ ላይ ነው። ምክንያቱም የሚመገብ የሰው ልጅና በምግብነት የሚወሰደው ፍጥረት ሁለቱም በእግዚአብሔር የተፈጠሩ ናቸው። ከሰው ውጭ የሆኑ ሌሎች ፍጡራን ሁሉ ለሰው ልጆች ከእግዚአብሔር በምግብነት ተባርከው የተሰጡ ናቸው። አዎ እኛ የበላነውን ነን። ለምናምን ለኛ መብላት የበላነውን ከሰጠን ከፈጣሪ ጋር ያስተሳስረናል። ምግብ ፈጣሪ ለሰው ልጅ የሰጠው የፍቅሩ ማህተም በመሆኑ እኛ በእምነት የምንበላ የተባረክን ሕዝቦቹ ነን። ከፍጥረት ጀምሮ ሰው እንዲበላ ተደርጎና ፍጥረት ምግብ ሆኖ የተሰጠው ፍጡር ነው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ሞትና ሕይወትን ከመብላት ጋር ያያያዘው ፈጣሪ ነው። ከእርሱ ጋር የሚኖሩ ፈጣሪ ሰውን ሲፈጥረው ረሃብተኛና መብላት የሚገባው አድርጎታል። የሚበላውን ሰው ራሱ ከተገኘባት ምድር ሰጥቶታል። ይህ ስጦታ ሕይወት የሚሆነው ሰው ሕይወት ከሆነው ፈጣሪው ጋር ሲሆን ብቻ ነው። ፍጥረታት በራሳቸው ከፈጣሪ ተለይተው ሕይወት የላቸውም። ከፈጣሪ የተለየ ሰው ሙት ነው። የሞተ ሰው ለምግቡ የሚመገበውን ሌላ ፍጥረት ከፈጣሪው ለይቶ ስለሚመገብ ሙት የሆነ ነገርን ይመገባል። ሙት ሙትን ቢመግብ ሕይወት አያገኝም። ምናልባት ግዑዝ የሆነ መኪና ግዑዝ የሆነ ነዳጅ ጠጥቶ እንደሚነዳ የሞተ ነገር የሚበላ ሙት ሰው እንደዚሁ ነው። ከእግዚአብሔር ተለይቶ የተፈላሰፉ የዓለም ታዋቂ ሰዎች ሁሉ ሙታን ናቸው። ሕይወት የሌለው ሙት ፍልስፍና አባዝተዋል። ከዚህ ፍልስፍናቸው ሙትና ገዳይ የፖለቲካ ርዕዮትም ተፈልስፏል። ከአዳም ጀምሮ ብንመለከት የሰው ሞት የሚጀምረው በክፉ መምህር ስሁት ትምህርት ቀስሞ ለመኖር በመሞከር ነው። አዳም በክፉ ትምህርት ተመርቶ የተከለከለ ዕፅ በመብላቱ እንደሞተ አውቆ ተጸጽቶ ንስሐ ገብቶ በተስፋ ሕይወትን ከሩቁ በእምነት እያያት ፈጣሪው እንደሚያድነው በሰጠው ቃል ኪዳን ስንቅነት ቆሞ ቆየ። አምላክም ሰው ሆኖ በገደለው ክፉ ምግብ ፈንታ ሕይወት የሆነውን ሕያው መለኮት የተዋሃደውን ሥጋና ደሙን ሰጥቶ በአዲስ የሕይወት ትምህርት አቃንቶ አዳነው። አዲስ ትምህርት ግን ቀድሞውን የነበረ ትምህርት ተማረ። አሮጌውን የመርዝ ምግብ ተፍቶ በአዲስ ግን ዘላለማዊ በነበረ ምግብ ዳነ፣ ሕያው ሆነ። የኖህ ዘመን ሰዎች ክፉ ትምህርታቸው ክፉ ሥራን አሰርቷቸዋል። ፈጣሪም አዝኖ ከክፉ ትምህርታቸው የተለየ ሐሳብ፣ ስነ ምግባርና ኑሮ ያለውን ኖህና ቤተሰቦቹን አስቀርቶ በጥፋት ውሃ ክፎቹን እስከነ ትምህርታቸው ደመሰሳቸው። ከኖህ ልጅ ልጆችም በአባታቸው መንገድ የሄዱና ትምህርት ያለወጡም አሉ። ነገር ግን እውነተኛውን ትምህርትና የአባታቸውን ሕይወት ንቀው እንደ ዛሬዎቹ ትዕቢተኛ የኢትዮጵያ secular ልሂቃን ሳይማሩ ያስተማረን ወገኖቻችን እያሉ መርዝ ወይንም የስህተት ትምህርት እንደሚመግቡት መሆኑን ነው። አዲስ ትምህርት አምጥተው መከራን የጠሩ ነበሩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከላይ እንደጀመርነው ከክርስትና በኋላም የሐዋርያትን ፍጹም ትምህርት በመለወጥ አውሮፓን ወደ ተለያዩ አዳዲስ ትምህርቶች በመምራት በመጨረሻ ዳርዊንና ሌሎች የሰው ልጅን በዘር ከፋፍለው የሚያጋድሉ እንደ ሂትለር፣ ሞሶሎኒ፣ ኦቶማን ቱርክ ወዘተ አይነት ደም አፍሳሾች ተፈጠሩ። ይህ ስህተት ሕገ መንግሥት፣ ሕገ አስተዳደርና የዓለም ተቋማትን እንደ ዩኔስኮንና የዓለም ባንክን በግድ ዓለም ላይ የሚጭኑትን ሉላዊ መንገድና ርዕዮትም ሆነ። በአውሮፓ የተወለደውና አብርሆት የተባለለት ዘመናዊ ጨለማ ሰውን ዝንጀሮ ነው አለ። ከዝንጀሮ ዝንጀሮ ይበልጣል፣ የሚበልጠው የሚያንሰውን እንደ ተፈጥሮ ሀብት መጠቀም ይችላል ወደሚል እብደት ዘቀጠ። ዝቅጠቱን እውቀትና ሳይንስ ለማስመሰል eugenicism የሚባል በርዕዮተ ዓለም የሚመራ እውቀት የተባለ ሐሰተኛ ሳይንስም ተፈጠረ። ሰዎች ባሪያና ጌታ ሆኑ። ድንበር ተሻግሮ ቅኝ መግዛትም ተጀመረ። የዓለም ሕግና አስተሳሰብ ወጥ እንዲሆን የሚያስገድዱ ሕጎችን በዓለም ላይ ተዘረጉ። ሕጎቹን የሚያስፈጽሙ እንደ ተባበሩት መንግስታት አስፈጻሚ ድርጅቶች ተፈጥረው ለአገራት ሁሉ የጥቂት ልሂቃን ባለሀብት ሰዎች ማኅበር ባሪያም ሆኑ። ሰው የሚበላውን ነውና አፍሪካ በተለይ ኢትዮጵያ በቀደመ ማንነቷ ባድዋና ከዚያም አስቀድሞ በእነ አፄ ሱሴኒዮስ ጊዜ የተሞከረውን አዲስ መንገድ ድል ነሳች። አዲሱን አብርሆት ያሉትን ከኑፋቄና ከክህደት የተወለዱ መንገዶቻቸውን እውነት አድርገው በዓለም እንዳያጸኑ እንቅፋት የሆነችባቸውን ኦርቶዶክሳዊት ቤተ ክርስቲያንና ኦርቶዶክሳዊት አገር ኢትዮጵያን እጅጉኑ ተቀየሙ፣ ቂምም ያዙብን። በዘመናት ሂደት ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በማይጨው ጦርነት ከሰማይ በሰራዊታቸው ላይ የተሻልን ዝንጀሮዎች ነን በሚሉ የአውሮፓ ስሁታን የተነሰነሰባቸውን mustard gas እያሰቡ ቀጣዩን ትውልድ ከዚህ አደጋ ለመታደግ ዘመናዊ ትምህርት ለማስፋፋት ወሰኑ። ውሳኔያቸው መልካም ቢሆንም አንድ ትልቅ ስህተት ሰሩ። የአድዋን ድል የሚባክን ስህተት፣ እርሱም የትምህርት ስርዓትና መምህራን ሰውን ዝንጀሮ የሚሉና መርዝ የነሰነሱብንን ሰዎችን ጋበዙ። ኢትዮጵያ የሕይወት ትምህርት ባለቤት የሆኑትን ሊቃውንት ከዘመናዊ ትምህርት ቤት አርቆ ወጣቱን ለጠላት አሳልፈው ሰጡ። ከተፈሪ መኮንን ትምህርት ቤት ጀምረው እስከ አዲስ አበባ ዩኒቨርሲቲ ዘልቀው የገቡት አምላክን ክደው ወይንም በኑፋቄ አራዊታዊ ጠባይ ያዳበሩ ዘረኞች በገዛ አገራችን የገዛ ወንድሞቻችንን መርዝ የሆነ ምግብ አበሏቸው። አዲስ የአእምሮ ምግብ አቀረቡ። በአእምሮ በኩል ሕሊና፣ እምነትና ሰብአዊነት አዲስ ትርጉም አገኙ። በአዲስ ኢትዮጵያ ያልሆነ ልብና ሕሊና የሚመራው ትውልድ ነባሩን ሁሉ መረዳት ለተሳነው ጠላው። ራሱን ሳይማሩ ያስተማረኝ ያላቸው ወገኖቹን በአዲስ ማያው እየመዘነ ነፃ ላውጣ የሚል ራሱን መሲህ አድርጎ አቀረበ። ለአገሩ እውቀት ባዕድ የሆነና በባዕዳን ማህደርነት በተውሶ ትምህርት ሊቅ የተሰኘ ሁሉ ራሱን የኢኮኖሚ፣ የፖለቲካ፣ የማህበረሰብ፣ የመሬት አጠቃቀም፣ የሰው ልጅ አካልና ብልት አጠቃቀም ሳይቀር እኔ በገባኝ ልክ ልስራ ወደሚል ትዕቢት ተሸጋገረ። ቄሱና ሼኪው፣ ባህላዊ አባትና ሽማግሌው በፊቱ እንደ ዋጋ ቢስ ተቆጠሩ። በዚህ ጉዞ ዛሬን አገኘን። እውነትም ዛሬ ላይ ዝንጀሮ ነን ባዮች ከእግዚአብሔር የተለየ ሙት ምግብ አብልተው ሙታን አደረጉን። ሙታን ነንና ህብረታዊ አንድነት ጥንተ ፍጥረታችንንና መጨረሻችን ጠፋብን። ሙታን ነንና በሆድ የምናስብ ዘረኞች ሆንን። አሁን ስንመዘን ግራ ገብቶናል። በምንም ነገር እርግጠኞች አይደለንም። ከምንም የሩቅ አገራዊ፣ ታሪካዊ፣ ትውፊታዊ፣ እምነታዊና መዋቅራዊ ሀብታቶቻችን ጋር ግንኙነት የለንም። ሐሳቦቻችን፣ ምኞታችን ሁሉ በቁሳዊ ብልጽግና ላይ የተንጠለጠለ፣ ነፍስና መንፈስን ዋጋ ያሳጣ ሆኖ ሁሉንም የማንደርስበት የምንነካከስ አራዊቶች ሆንን። በማያቋርጥ፣ በማይጸድቅና በማያፈራ ንቅለ ተከላ ተጠምደን ሌሎችን በመከተል አባዜ ጥገኞችና ለማኞች ሆንን። ዛሬ እንገዳደላለን። ማጥፋት እንጂ ማልማት፣ መለየት እንጂ ማገናኘት፣ ማራራቅ እንጂ ማዋሃድ አናውቅም። ዝንጀሮዎች ነን ግን ከእናንተ እንሻላለን የሚሉ ባዕዳን እንዳስተማሩን ለቤተሰብ ግጭት መፍቻ ሚኒስቴር መስሪያ ቤትን መሰረትን። ለማህበረሰብ ግጭት አሜሪካን እንጠራለን። ለሕፃናት አስተዳደግ የምዕራባውያን መመሪያ ማኑዋል እናጠናለን። ለጽንስ አያያዝና ወሊድ ዘመናዊ ዶክተር እንፈልጋለን። ለሩካቤ የውጭ መድኃኒት ይቀርብልናል። ከሰውነት ወጥተን ሮቦትና ገበያም ሆነናል። የዚህ ሁሉ ውድቀታችን የተመገብነው ምግብ ውጤት ነው። ግን ምን ምግብ በላን ያልን እንደሆነ ፈጣሪን የሚያስረሳ፣ ሰውን ከሰውነቱ አውጥቶ የፖለቲካ ስሪት በድንነት በማድረግ ከፈጣሪ ብቻ ሳይሆን ከተፈጠረበት አንድነታዊ የህብረት ዓላማ የሚለይ፣ ራስን የሚያስዘነጋ፣ ባዕዳንን የሚያስናፍቅ፣ ከእውነት የሚያርቅ፣ ሐሰት የሚያስወድድ፣ ሕይወትን ውድድር፣ ሽሚያ፣ ቁማርና ቅሚያ የሚያደርግ፣ ከፈጣሪ የበለጠ ፍጡራንን እንደ አምላክ ከፍ አድርጎ የመከተል ለሆድ ሲባል ሕሊናን የሚያስቀብር ምግብ በላን። ተስፋችን ይህን አዲስ ሙት ምግብ መትፋት ነው። የባለ ቀዳማዊውን የአባቶቹን ታሪካዊ መንፈሳዊና የየመንፈስና የቁስን ምግብ ሙሉ በሙሉ ያላጣውን የሀገራችንን ልሂቃን ፈልጎ መከተል፣ ባህልና እምነቶቻችንን ከዘመናዊ ተውሶና የሞት ተሐድሶ ጠብቆ መመስረት መፍትሄ ነው። ሰው የሚበላው እንደሚሆን ከተግባባን ታዲያ በብዛት የሚቀርበው ቁሳዊ አምላክ የለሽ ነፍስን የማያውቃት አዲሱ ምግብ እየበላ በነባሩ ምግብ ማንነት መገለጥ የቻሉ ዜጎቻችንን አክብረን ማዳመጥ፣ አዲሱን የምዕራብና የአረብ ምግብ አቀላቅለው በልተው ከቁሳዊነትና ከመንፈሳዊነት የተለዩ ሳይመስሉ የኦሮሞ ቤተ ክህነት ለመፍጠር የሚጥሩትን የትግራይ ቤተ ክህነት ወይንም የሌላ ጎሳ የእምነት ተቋም ለመፍጠር የሚጥሩትን ሙታን ከበሉት ክፉ መርዛማ ምግብ እንዲገላገሉ ያለ ይሉኝታ ነገር ግን እውነቱን በፍቅር እያወጁ መመለስ፣ የኦሮሞ፣ የትግሬ፣ የአማራ፣ የሲዳማ ወዘተ ንዑስ ማንነቶችን የፖለቲካቸው ያደረጉ የተቀሰፉ ሊቃን ታጋዮችና ፈላስፋዎች ብሔረሰብ ያሉት ቡድን መቼም ምን ሰው መሆናቸውን አይክዱም። ችግሩ የተሻልን ልዩ ዝንጀሮዎች ነን በሚል የምዕራባውያን ፈለግ መከተላቸው ይታወቃል። አንዳንዶች ሰውን መንፈሳዊና ቁሳዊውን ያዋሃደ ፈጣሪ ያለው የሚመገበውን ከፈጣሪ የተሰጠውንና ሕይወቱ ከአምላኩ በተሰጠው ምግብ ውስጥ አብሮት ያለ መሆኑን ያምናሉ። ሌሎች ደግሞ እንደ ፊውርባች ቁሳዊ ያደርጉታል። ሌሎች ከማሰብ ውጭ ሆነው ለወቅታዊ ፍትወታቸው መሳካት መንፈሳዊም ሆነ ቁሳዊ፣ የተዋሃደም ሆነ የተነጣጠለ በውል ሳያሰሉ እምነትን የቋንቋ ማንነት ተገዢ ያደርጉታል። ስሑታኑ ራሳቸውን ከሌሎቹ ለይተው ተከታዮቻቸውን ልዩ ለማድረግ ደካማ ሐሳቢያቸውን በሐሰተኛ ትርክት በጉልበት በጩኸት ነፍስ ይዘሩበታል። አሁን ኢትዮጵያ የምትገኝበት የብሔረሰብ ዘውግ ፖለቲካ መከራ ምንጩ ልዩ የመሆን ፍትወት ነው። በዚህ ሁሉ ወጀብ ውስጥ አንዳንድ ኢትዮጵያውያን በኢትዮጵያ የማያቸው ጸንተው መልካም ተስፋ ይፈነጥቃሉ። የዚህ አይነት ሰዎች በብዛት በሚቀርበው ብልሹ ምግብም አልተመረዙም። ከእውነት በራቁ የመንጋዎች ጩኸትም ደንብረው ሰውነታቸውን አላጡም። ውድ የጊዜ ቲዩብ ቤተሰቦች፣ በሚገርም ሁኔታ አንድ ብሔረሰብን እንወክላለን የሚሉ ሰዎች ብሔረሰቡን የፈጠረው ግለሰብ አባል ሰው መሆኑን አይክዱም። ከሃዲ ካልሆኑ በስተቀር ብሔረሰቡ የእግዚአብሔር ፍጥረት በሆኑ ሰዎች ጥርቅምና ትስስር የተመሰረተ መሆኑን ያምናሉ። የሚወክሉት ሰው ፈጣሪውን የሚያውቅ፣ ቁስና መንፈስን በተዋህዶ የሚኖር፣ መሆኑን ይቀበላሉ ብለን መላምታዊ ጽንሰ ሐሳብ ብናስቀምጥ የሚከተለውን ጥያቄ እንዲመልሱ እንጋብዛቸዋለን። የመጀመሪያው፣ ሰው ሁሉ እኩል ሰው ከሆነ ሰዎችን መለየት ለምን አስፈለገ? ሁለተኛ፣ ሰው ሁሉ መልካምና በስጋም በነፍስም እንዲጠቀም የምናገለግል ከሆንን እናም እኛም ራሳችን ነፃ አውጪዎች ተብዮች መጠቀም የምንፈልግ ከሆነ ሰውን ከሰው ለይተን ለምን እናጋድላለን? ሶስተኛ፣ በክፉ ትምህርት ምግብነት የሰውን ትርጉም አዛብተን የማናውቀውን ምናባዊ ግብና ራዕይ አስቀምጠን ግራ ባንጋባ ስለምን ዘር እንቆጥራለን? በእኛ አረዳድ መልሱ አንድ ነው። በበላነው የስህተት ትምህርት ሰውን በፈጣሪ እንደተፈጠረ ባለመቀበላችን የመጣ በትምህርት ስም የባዕድ ፍልስፍና ማህደርነት ባዳበርነው ባርነት ምክንያት ነው። የሚያሳምም ምግብ በልቶ የታመመ መታመሙን ሳያውቅና ሳያምን ልምራቸው የሚሉን ሳያላምጡ ያጡትን ምግብ ቀስ በቀስ በሌላ ጤናማ ምግብ እንዲተኩት ጤናማዎቹ ኢትዮጵያውያን መናገር መጀመር አለብን ማለትን ወደድን። ይቆየን። ወስብሐት ለእግዚአብሔር። ምንጭ ፋንታሁን ዋቄ።
ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ ክርስቶስ።